አሁን አቶ ያሬድን ወደ መድረክ ይጋብዛለሁ። እሱም መልእክት አለው፣ መልእክቱን ያስተላልፋል ማለት ነው። አቶ ያሬድ ወደ መድረክ እንድትመጣ እጠይቃለሁ።
ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ይህን ጊዜ ስለሰጠን እናመሰግናለን። ዶክተር ብርሃኑ ለዚህ ቀን ደግሞ ስላደረሰ እግዚአብሔር ረድቶ ይህንን መጽሐፍ ለህትመት ለማድረስ ስለረዳህ እንኳን ደስ ያለህ ማለት እፈልጋለሁ። እንግዲህ ጊዜ አልወስድም። ይሄ አማኝኛ መጽሐፍ ከመጀመሪያ ከጥንስሱ ጀምሮ የማየት ወይም ደግሞ edit የማድረግ እድል ገጥሞኝ ነበርና እዚህ ከተማ ላይ እግዚአብሔር ረድቶኝ ብዙ መጽሐፍቶችን edit የአርታዖት ስራ ለመስራት ሞክሬያለሁ፣ አድርጌያለሁ። እውነት ለመናገር ዶክተር ብርሃኑ ጥሩ መጽሐፍ ጽፏል። እስኪ አጨብጭቡለት። ለ editing ብዙዎቹ እንደተናገሩት ለ editing ጀምረ ነው፣ ነገር ግን ለእኛም ለትምህርት የሆነልን መጽሐፍ ነውና ያለምንም ማጋነን ያለምንም ማካበድ አማኝኛ ትክክለኛ መጽሐፍ ነው። ማንም ሰው ሊያነበው የሚገባ ትክክለኛ መጽሐፍ ነው። አጠር አድርጌ የመጽሐፉን ሐሳብ፣ መጽሐፉ ምን ላይ እንደሚያጠነጥን አጠር አድርጌ እነግራችኋለሁ። አማኝኛ የአማኞች ቋንቋ ነው። የእምነት ንግግር፣ በእግዚአብሔር መንግስት አማኞች የሚግባቡበት ቋንቋ ማለት ነው። ትግርኛ፣ ኦሮምኛ፣ ሀደይኛ፣ ከምባተኛ እንደሚባለው አማኝኛ ይባላል። አዎ፣ አማኝኛ አዲስ የተፈጠረ ቃል ነው። አዲስ ነው። ቃላት ደግሞ በጊዜ ሂደትና ተግባርን ሁኔታን ለመግለጽ በየጊዜው ይፈጠራሉ። ለምሳሌ ባለፈው አንድ ቃል ተፈጥሮ አይቼ በጣም ደስ አለኝ። ብዙዎቻችን የምናውቀው አንድ ቃል አለ፣ ሎጎ ይባላል። ለምሳሌ የቤተ ክርስቲያን logo፣ የ company logo የሚባል ነገር አለና የአማርኛ ቃል ብዙ አልነበረውም፣ ሰምቼ አላቅም። በቅርቡ ግን ምስለ ልዩነት የሚል ቃል አይቼ በጣም ደስ አለኝ። ተፈጠረ ማለት ነውና ቃላት ይፈጠራሉ። አማኝኛ ወይም የአማኞች ቋንቋ ለንባብ የመጣበት ሰዓት ወቅታዊ ወይም ደግሞ seasonal ነው። እንዴት ብትሉ አሁን ባለንበት ሰዓት በክርስትና ሕይወት ሚዛናዊነት የሚባል ነገር የለቀቀ ወይም ደግሞ በእምነት ጽንፍ የሆኑ አስተምህሮቶች አማኙን ወዲህና ወዲያ እያላወሱ ባለበት ሰዓት አማኝኛ መጽሐፍት እምነትን አስመልክቶ ዳርና ዳር የተለጠጡትን የእምነት አስተምህሮቶችን ሚዛናዊ በሆነ መንገድ ያስማማቸዋል ብዬ አስባለሁ። አማኝኛ ስለ እምነት ሲናገር እምነት የእግዚአብሔርን ቃል መሰረት ባደረገ እውቀት ላይ ይመሰረታል እንጂ እንዲሁ ዝርው ሆኖ በማይጨበጥ ወይም ደግሞ በተበተነ ነገር ላይ አይመሰረትም ይላል። ብዙዎቻችን እመኑ ተብለን፣ ውሰዱት ተብለን፣ ጠርምሱም ተብለን እኛም ከወንበሮቻችን እየዘለልን እጆቻችንን እያወናጨፍን ወሰድኩት ጠረመስኩት ብለን ከጊዜ ብዛት የወሰድነው ወይም ደግሞ የጠረመስነው ነገር ባለመኖሩ ግራ ይገባናል። እና ከቆይታ በኋላ ፈራቅ ተባ እያልን አዘላዩን ያ ነገር እኮ አልሆነም ስትሉት እሱ ምኑ ሞኝ ነው ወደኛ ያዞረውና አላመንክማ ይላል። ይሄ ነገር እምነት ነው ወይስ ምኞት ትላላችሁ? አማኝኛ መጽሐፍ ላይ በሁለተኛው ምዕራፍ ሲያብራራ ምኞት እምነት አይደለም ይላችኋል። ምኞት እምነት ይልቁንስ በልባችን የሞላውን የእግዚአብሔርን ሐሳብ ማወጅ እንጂ ስሜታችንን ሳይሆን የእግዚአብሔርን ሐሳብ፣ ምኞትንና ስሜትን እንዲሁም እምነትን ይህ መጽሐፍ ለይቶ ያስቀምጠዋል። ምኞት፣ ስሜት፣ እምነት ምን እንደሆነ ለይቶ ያስቀምጠዋል። ከዚህ በኋላ አትሸወዱም። እስኪ አሜን በሉ። እምነት መሰረት ማድረግ ያለበት ስሜትንና ምኞትን ሳይሆን የእግዚአብሔርን ቃል ብቻ መሆን እንዳለበት በአጽንኦት ይናገራል። የእግዚአብሔርን ቃል ብቻ። የእግዚአብሔር ቃል ይላል ለሚያነቡት ታሪክ፣ ለሚያጠኑት እውቀት፣ ለተገለጠላቸው እምነት፣ ለሚጠቀሙበት ጥበብ፣ ለሚተገብሩት በረከት፣ ለሚኖሩበት ሕይወት ነው ይላቸዋል ይህ መጽሐፍ። በሕይወታችን በእግዚአብሔር ቃል ላይ መሰረት ያደረገ እምነት ውጤታማ እንዲሆን መንፈሳዊ ሰዎች መሆን አለብንም ይለናል። ሰዎች በሶስት ይከፈላሉ አለ እዚህ መጽሐፍ ላይ፣ ገርሞኛል። ፍጥረታዊ፣ ስጋዊና መንፈሳዊ አለ። ፍጥረታዊ የሚባሉት በ church አባልነት ተመዝግበው የአምልኮ መልክ ያላቸው፣ የህይወት መዓዛ የሌላቸው፣ በአጭሩ ቃሉን የማያውቁ ናቸው። በእኔ አገላለጽ እንደ መጽሐፉ አይደለም፣ በእኔ አገላለጽ ዘላዮች ናቸው። እነዚህን ፍጥረታውያን ይላቸዋል። ሁለተኛው ስጋውያን ናቸው አለ። በቤተ ክርስቲያን ውስጥ ሆነው ቃሉን የሚያውቁ ነገር ግን እንደ ቃሉ ሳይሆን እንደ ስጋ ፈቃድ፣ እንደ ሰው ሐሳብ የሚመላለሱ ናቸው አለ። Church ውስጥ ናቸው እንግዲህ። ሶስተኞቹ መንፈሳዊያን ናቸው አለ። እነዚህ ቃሉን አንብበውና አምነው የፈቃዱን እውቀት ተረድተው እንደ ቃሉ የሚኖሩ ክርስቲያኖች ናቸው። ቃሉን በመንፈስ ቅዱስ እርዳታ ስለሚያነቡ መንፈሳዊ ነገርን ይረዳሉ፣ የእግዚአብሔርንም ፈቃድ አውቀው ይፈጽማሉ ይላል። ስለዚህ በእምነት ከእግዚአብሔር ዘንድ ለመቀበል መንፈሳዊ መሆኑ አማራጭ የሌለው እውነት ነው። አማኝኛ ተስፋንና እምነትን ግልጽ አድርጎ ያስቀምጣል። በሚገርም ሁኔታ ተስፋ አለ ማግኘት ያለብንን ነገር የምናይበት መነጽር፣ ተስፋ መኖርን የሚያስወድድ የህይወት ጣዕም ሰጪ ቅመም ይለዋል። ተስፋ የህይወትን አዎንታዊ ገጽታ እንድንመለከት የሚረዳ አሁንም መነጽር ይለዋል። ተስፋ የዛሬውን ሁኔታችንን የምናልፍበት አቅም፣ ወደፊት የሚያስኬደን የኃይል ምንጭ፣ የህይወት ነዳጅ ነው ይልና እምነት ግን የምንቀበልበት እጅ ነው ይላል። እስኪ አጨብጭቡለት። በጣም ድንቅ መጽሐፍ ነው። በጣም አማኝኛ እምነትን በጦርነት ይመስለዋል። ቅድም ወንድሜ እንደተናገረው መልካሙን የእምነት ገድል ተጋደል የሚለውን የሐዋርያው ጳውሎስን ኃይለ ቃል መነሻ አድርጎ የእምነት ጦርነት ምን አይነት እንደሆነ፣ የት እንደሚካሄድ፣ ለምን እንደሚካሄድ፣ ከማን ጋር እንደሚካሄድ ይገልጸዋል። በደንብ ያስቀምጠዋል። የእምነት ጦርነት ምን አይነት ነው አለ። መንፈሳዊ ነው። የት ነው የሚካሄደው? አእምሮ ውስጥ ነው። ለምንድን ነው የሚካሄደው? ድልን ለማስጠበቅ። ከማን ጋር ነው የሚካሄደው? ከራስ ጋር ነው ይላቸዋል። ግልጽ አድርጎ ያስቀምጠዋል። ይህን ሲያብራራው በእምነት ጦርነት የመጀመሪያው ድል ራስን ማሸነፍ ነው አለ። የውስጥን ትግል ማሸነፍ ከተቻለ የውጭውን ማሸነፍ ቀላል ነው አለ። በጓዳ የተሸነፈ ሰው በአደባባይ ማሸነፍ አይችልም ይላቸዋል። እችን ስሙልኝ፣ እችን በደንብ ስሙልኝ። ጠላት አንተን ካልተጠቀመ አንተን ማሸነፍ አይችልም ይላል። አጨብጭቡለት። አሁን ጨርሻለሁ። እንግዲህ ከቀጠልኩት መጽሐፉን ላትገዙት ነውና፣ ስለዚህ የእውነት ልንገራችሁ፣ መጽሐፉን ግዙና አንብቡ። ምንም ጥርጥር የለውም። እቺ ልንገራችሁ፣ በእግዚአብሔር ቃል የተመሰረተ እምነታችን ሳይደበዝዝና ሳይጠፋ ወደፊት ለማስቀጠል ምን ማድረግ አለብን? ምን እንጣል? ምን እናስወግድ ሲባል ብዙ ያስቀምጠዋል። ሁለት ግን ላንሳላችሁ። አንደኛው ፍርሃት ነው አለ። ሁለተኛው ቂም ይለዋል።
በጣም ገርሞኛል። ፍርሃት የእምነት ተቃራኒ ነው አለ። አብዛኛውን ጊዜ ሰው የሚሸነፈው በፈራው ነገር ሳይሆን በፍርሃቱ ነው ይላል። በፈራው አይደለም አለ። ፍርሃት የእግዚአብሔር ኃይል በሕይወታችን ተለቆ እንዳይሰራ ገደብን ያደርጋል አለ። ራእይን ያደበዝዛል አለ ፍርሃት። ሁለተኛው ቂም አለ። ቂም okay፣ እንደዚህ ይላል። ቂም መያዝ አለ በጠላቶቻችን መያዝ ነው ይላል። ቂም የያዘ ሰው ከእግዚአብሔር ዘንድ ምንም አይቀበልም አለ። ሲቀጥል ቂም መያዝ ይላል። ቂም ያዡ መርዝ በልቶ ሌላኛው ሰው እንዲሞት መጠበቅ ነው አለ። በጣም ይገርማል። ሲቀጥል ቂም መርዝ ነው አለና በባህላችን ደግሞ መርዝ ለበላ ሰው ቅድሚያ የሚሰጠው ወተት ነው አለ። የቂም መርዝ ለበላ ሰው የመርዙን ኃይል ለማርከስ ተንኮል የሌለበትን የቃሉን ወተት ይጠጣ ይላል። አማርኛን እያነበባችሁ እንድትቀጥሉ እላለሁ። Thank you.